ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ ሶስተኛ የሕስኑል ሙስሊም ኪታብ ደርሳችን ነው። ቀጥታ የምናነሳው أذكار الاستيقاظ من النوم ከሚለው ነው። ይህንን ኪታብ የጀመርንበት ምክንያት አለ። ይህን ነገር ትኩረት ልንሰጠው ይገባል እንጂ ኪታቡን ትርጉሙን ገዝተን በያለንበት ማየት እንችላለን። ስለዚህ ከዚህ የሚፈለገው ራሳችንን ለአዝካር ትኩረት መስጠት እንዳለብን፣ አንድ ሰሞን ኪታብ አይተን ማስቀመጥ ሳይሆን ውሏችን ከጧት እስከ ማታ የተለያዩ ክስተቶች እንደዚሁ ዚክር ልንልባቸው የሚገቡ ሁኔታዎች ብዙ ናቸውና አሕካሞቹን ማወቅ፣ የምንላቸውን ዚክሮች መለየት፣ ትርጉማቸውንም መለየት ያስፈልጋል። የአዝካር ጉዳይ ብዙ ሰው ችላ ብሎታል። ብዙ ሰዎች የተራ ሰዎች ዕልም ዘርፍ፣ የተራ ሰዎች ጉዳይ አድርገውታል። ወደ ዕልም የቀረቡ ወይም ጠለብ ዕልም ላይ የሚያተኩሩ ሰዎች በዚህ ጉዳይ ላይ መዘናጋት በሰፊው ይታይባቸዋል። ሼኽ ሷሊሕ አልዑሰይሚ ሐፊዘሁላህ ምን ይላሉ ከዚህ ጋር በተያያዘ? باب الأذكار يقع في أحكامه الغلط كثيرا። የዚክሮች ጉዳይ በስሩ ብዙ ህዝብ ዘንድ ብዙ ስህተት ይፈጸምበታል። ምክንያቱ لإعراض أكثر الخلق عنه፣ አብዛኛው ህዝብ ከሱ ችላ ስላለ ነው፣ ስለተዘናጋበት ነው። والنظر إليه፣ እንዲሁም ለሱ መመልከትን ችላ ስላለ ነው፣ ትኩረት ስላልሰጠ ነው። بأنه፣ ምክንያቱም እሱን ምን አድርገው ያስቡታል? من علوم العامة፣ ከተራ ሰዎች የእውቀት ዘርፍ፣ እነሱ ከፍ እንዳሉ ሲሰማቸው ለዚክር ጉዳይ ያላቸው ትኩረት ይቀንሳል። وهذا፣ ይሄ ግን جهل መሀይምነት ነው። بالغ ጥልቅ የሆነ ጫፍ የደረሰ አለማወቅ ነው። بدين الله የአላህን ዲን አለመረዳት ነው። فإن العبد أحوج ما يكون إلى ذكر الله፣ አንድ ባሪያ አላህን ወደ ማውሳት በጣም የሚያስፈልገው ጉዳይ ነው። በጣም አንገብጋቢ የሆነ ነው። ስለሆነም فالفقه فيه፣ በዚህ ላይ ያለ ግንዛቤ ፊቅህ من أعظم أبواب صلاح القلب፣ ለልብ መስተካከል ለልብ መቃናት ከሚያስፈልጉ ትልልቅ ሰበቦች ውስጥ ነው፣ ትልልቅ በሮች ውስጥ ነው። በተቃራኒው والإعراض عنه፣ ከሱ መዞር፣ ይህንን ችላ ማለት من أعظم أسباب فساد القلب፣ ለልብ መጥፋት መንስኤ ከሆኑ ትልልቅ ነገሮች ውስጥ ነው። ስለዚህ ልባችን እንዲስተካከል፣ ውስጣችን እንዲሰምር፣ የልብ እርጥበት እንዲኖረን፣ ውስጣችን እንዲለሰልስ ዚክር ላይ ማተኮር ይኖርብናል። የተውሂዱ አሟይ ነው፣ ስነ ምግባራችንን የሚገራ ነው፣ ወደ አላህ የምንቃረብበት ነው። ፈዋኢዶቹን ቀደም ብለን እንዳየነው ብዙ ናቸውና ተገቢ ትኩረት መስጠት ይኖርብናል። እንዲያውም አንዴ ተምሮ መተው ሳይሆን በዚህ ላይ ጥሩ የሚባሉ ኪታቦችን ወደፊትም እየተመለከትን፣ ለምሳሌ አልዋቢል ሰይብ የእብኑል ቀይም ኪታብ ሸይኹል አልባኒ ረሒመሁላህ ተሕቂቅ ያደረጉት አለ። ያንን ልንመለከት እንችላለን። የሼክ አብዱረዛቅ አልበድር እንደዚሁ በዚህ ላይ ያላቸውና አለፍ እያልን በተለያየ ጊዜ ትኩረት መስጠት ይኖርብናል። أذكار الاستيقاظ من النوم፣ ከእንቅልፍ ሲነቃ ሰዓት ያሉ ዚክሮችን የሚመለከት ርዕስ ነው። የመጀመሪያ የተቀመጠው الحمد لله الذي أحيانا بعدما أماتنا وإليه النشور፣ ሰዎች ከእንቅልፋቸው ሲነሱ የሚሉት ዚክር ነው። الحمد لله الذي أحيانا፣ ህያው ያደረገን ጌታ ምስጋና ይገባው። بعدما أماتنا፣ ከገደለን በኋላ ከሞትን በኋላ። እንቅልፍ በራሱ ሰው ምኑንም የማይለይበት የሞት አይነት ስለሆነ ከዚህ ያስነሳን ጌታ ምስጋና ይገባው። ወኢለይህ ነሹር፣ መቀስቀስም መነሳትም ወደሱ ነው። መጨረሻው ፍጻሜው ምንድነው የሚፈለገው? አልሐምዱሊላህ አለዚ አሕያና። ስንቶች አሉ በተኙበት የሚቀሩ። እኛን አላህ ለዚህ ያበቃን በህይወት የመለሰን ጌታ ለአላህ ምስጋና ይገባው። ስንት ኃላፊነት ኖሮበት ተዘናግቶ የሚተኛለ፣ የሰው ዕዳ ያለበት፣ የቤተሰብ ኃላፊነት ያለበት፣ ከወንጀሉ ተውበት ያላደረገ፣ በዛው ቢቀር የሚጸጽተው የሆነ ስንት ነገር አለብን። ተኝቶ አለመቅረት የተውበት እድል ማግኘት ትልቅ የሆነ ኒዕማ ነው። ስለዚህ ምስጋና ያስፈልገዋል ማለት ነው። አልሐምዱሊላህ አለዚ አሕያና፣ ህያው ያደረገን፣ ህያውነታችን በህይወት መንቃታችን ወደ አላህ ለመመለስ እድል ማግኘት ነው።
ወደ አላህ ለመመለስ እድል ማግኘት ነው። ነገሮችን ለማስተካከል እድል ማግኘት ነው። ስለሆነም አላህ ልናመሰግንበት ይገባል። بعدما أماتنا ከሞት በኋላ ምን እያስታወሰን ነው? እውነተኛውን ሞት እንድናስታውስ ነው። በየዕለቱ እንድናስታውስ ደወል አለ። እነዚህን ዚክሮች ዝም ብለን ተናግረን ዝም ብለን እንደ ካሴት ሸምድደን አስተጋብተን ማለፍ አይደለም። መልእክታቸውን ማስታወስ፣ ራሳችንን መገሰጽ። ጠዋት ማታ ሞትን የሚያስታውስ ሰው የሰው ሐቅ ለመዳፈር ሰዎችን ለመጋፋት ይጨነቃል። ራሱን ቆጠብ ያደርጋል። የሆነ ሰዓት ላይ ቢገፋ እንኳን ደግሞ ደጋግሞ ሞትን ባስታወሰ ቁጥር በዚህ ሁኔታ ላይ ያለሁ አላህ ቢወስደኝስ ራሱን ይገስጽበታል ማለት ነው። كفى بالموت واعظا ከመካሪ በኩል ሞት በቂ ነው ነው የተባለውና ሞትን ጧት ማታ ማስታወስ በራሱ ትምህርት ነውና። وإليه النشور ልክ አሁን እንደነቃ ነው። ይሄ መንቃታችን ምን ሊያስታውሰን ይገባል? ከሞት መቀስቀስን፣ ከሞት መነሳትን። ወደፊት ሞቶ መነሳት ወደ እሱ ነው፣ ወደ አላህ ነው። ሒሳብ አለ፣ ከሱ ፊት መቆም አለ። ይህንን ማስታወስ እነዚህን ዚክሮች እንዳልኳችሁ ከእንቅልፋችን ስለተነሳን ይህንን ዚክር እያልን ዝም ብሎ መውጣት ሳይሆን መልእክቱን ከልብ ጣል አድርጎ አስተውሎ ማለፍ ይገባል ማለት ነው። ሁለተኛው ዚክር አሁንም ከእንቅልፍ ሲነቃ ከሚባሉ የዚክር አይነቶች ማለት ነው። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله العلي العظيم رب اغفر لي። ይህንን ማለት ይሄኛው የመጣበት ግን እንቅልፋችንን አጠናቀን በምንነቃ ጊዜ ፈጅር ላይ ማለዳ ላይ የሚደረግ ሳይሆን ሐዲቱ ላይ የመጣው ምንድነው? አንድ ሰው በሌሊት ድንገት ነቅቶ እንቅልፉን ቢካለው ከነቃ ይህንን ይላል ማለት ነው። لا إله إلا الله وحده لا شريك له إلى آخره እስከ መጨረሻው። በውስጡ ምንድነው ያለው? لا إله إلا الله لا إله إلا الله وحده لا شريك له በተለያዩ ጉዳዮች ላይ ተገናኝቶ ይሄ ዚክር ይባላል። لا إله إلا الله ተውሂዳችንን በየአጋጣሚው እናድሳለን። ታዛዥነታችን ለአላህ ብቻ እንደሆነ ውስጣችንን እናድስበታለን፣ ራሳችንን እንነግራለን፣ እናሰርጻለን፣ ለጌታችን ቃል እንገባለን። በየጊዜው ቃላችንን እናድሳለን ማለት ነው። ከሱ በስተቀር በሐቅ አምልኮት የሚገባው የለም። ብቸኛ የሆነ ጌታ ነው፣ ለሱ ተጋሪ የለውም። ለሁል ሙልኩ ወለሁል ሐምዱ ስልጣን ሁሉ ለሱ ነው። ወይም ለሁል ሚልኩ ባለቤትነት ሁሉ የሱ ነው፣ ሁሉ ነገር የሱ ነው። ወለሁል ሐምዱ ምስጋናም ለሱ ነው የሚገባው። ወሁወ ዐላ ኩሊ ሸይን ቀዲር እሱ በሁሉ ነገር ላይ ቻይ ነው። እችን መልእክት አስታውሷት። ወሁወ ዐላ ኩሊ ሸይን ቀዲር። በኢስላም ውስጥ ከተነሱ አንጃዎች ውስጥ ይህንን የማይቀበሉ አካላት አሉ። የሚያስታውሰኝ ማን ነው? ወሁወ ዐላ ኩሊ ሸይን ቀዲር አላህ በሁሉም ነገር ላይ ቻይ አይደለም የሚሉ አሉ። አሕባሾች ይሄ ነው አቂዳቸው። አሻዒራ ውስጥ ይሄ ነገር አለ። አላህ በሁሉም ነገር ላይ ቻይ አይደለም፣ ለምሳሌ መበደል አይችልም ይላሉ። يا عبادي إني حرمت الظلم على نفسي وجعلته محرما بينكم በመካከላችሁም እርም አድርጌዋለሁ፣ فلا تظالموا እንዳትበዳደሉ። حرمت الظلم على نفسي ስለማይችል ነው እንዲህ በራሱ ላይ በደልን እርም ያደረገው? ስለማይችል አይደለም እኮ ለሱ ስለማይገባው ነው ከራሱ ያራቀው እንጂ ስላልቻለ አይደለም። ነገር ግን አላህ ሁሉም ነገር ላይ ቻይ አይደለም፣ ለምሳሌ መበደል አይችልም ይላሉ። ማድረግ አቅቶት አይደለም፣ ችሎታ አንሶት አይደለም፣ ለሱ ስለማይገባ ነው። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ልዓልይ ልዓዚም ረቢ እግፊር ሊ። ይህንን ይበል። አው ደዓ ወይም ዱዓ ካደረገ ከዚህ በኋላ እስቱጂበ ለሁ አላህ ዱዓውን ይቀበለዋል። ይሄን ካደረገ በኋላ ዱዓ ያደረገ ሰው ዱዓውን ይቀበለዋል። ሌሎችን ዱዓ ቢያደርግ አይቀበለውም እንዴ? ይቀበለዋል። እና ታዲያ ይሄ ምንድን ነው የሚለየው? እዚህ ጋር ያለው አልኢስቲጃባ አልየቂንያ እርግጠኛ ነው ማለት ነው። ሌላው ቦታ ላይ ያለውስ ኢሕቲማልያ ነው። ዱዓችን ቀቡልነት ሊያገኝ ላያገኝ ይችላል አይደለ? እዚህ ጋር የተቀመጠው ነገር ምንድን ነው የሚያመላክተን? በዚህ መልኩ ከፈጸመ ዱዓ ቢያደርግ አላህ ይቀበለዋል ሲባል የተቀባይነት እድሉ በጣም ከፍተኛ ነው የሚለውን ማመላከት ነው የተፈለገው። ፈኢን ተወደአ ወሰላ ተነስቶ ውዱእ አድርጎ ከሰገደ ቁቢለት ሰላቱሁ ሰላቱ በእርግጠኝነት ተቀባይነት ያገኛል ተብሏል። ሌላ ሶስተኛው ከመንቃት ዚክር ጋር የሚያያዘው ከሚባሉ የዚክር አይነቶች አልሐምዱሊላህ አለዚ ዓፋኒ፣ አልሐምዱሊላህ ለአላህ ምስጋና ይገባው፣ አለዚ ዓፋኒ ያ ዓፋኒ ዓፊያ ያደረገኝ፣ ጤናማ ያደረገኝ፣ ጤና ሰላም ያደረገኝ፣ في جسدي በአካሌ፣ ورد علي روحي ሩሔንም የመለሰልኝ፣ ነፍሴን የመለሰልኝ፣ وأذن لي بذكره እሱን እንዳወሳውም የፈቀደልኝን ጌታ ምስጋና ይገባው። ويسر لي وسهل لي እሱን ማውሳትን ያገራልኝ። ይሄ ነገር እኛ ዘንድ አለ ወይ? ከእንቅልፋችን ነቅተን ዚክራችንን ብለን ዒባዳን እናስታውሳለን ወይ? ቆም ብለን ራሳችንን ማስታወስ ነው። የተፈጠርንለት ዓላማ ነው ዒባዳ። ስለዚህ ምላሳችን ቀደም ብለን እንዳሳለፍነው አላህን በማውሳት ከመርጠብ ሊወገድ አይገባም። በተቻለ የሆነ ጊዜ ስንዘናጋ የዚክር ኪታቦችን እያየን ራሳችንን እየተከታተልን ልናለማመድ ይገባል ማለት ነው። አራተኛው ዚክር إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب። ሱረቱ አሊ ዕምራን የመጨረሻዎቹ አንቀጾች ናቸው እዚህ ላይ የተቀመጡት። ይቺ አንቀጽ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ቤት ሄጄ እዚያ አድሬ ሌሊት ላይ ሲነቁ ይህንን አስተዋልኳቸው ብለው የተናገሩት ነው። አብረው ካደሩ በኋላ ሌሊት ላይ ተነስተው ሲነቁ ይህንን እየቀሩ ነው የተነሱት። ከዚያ በኋላ ውዱእ አድርገው ዊትር ሰገዱ። ረዘም ያለ ነው፣ ይቀጥላል። እና ከእንቅልፋቸው ሲነቁ ይህንን አሉ። ስለዚህ ይሄ መቼ ነው የሚባለው? በዚህ መልኩ ይባላል ማለት ነው። ሌሊት ላይ የሚነሳ ሰው ይህንን ይላል። إن في خلق السماوات والأرض በሰማያትና በምድር አፈጣጠር ውስጥ፣ واختلاف الليل والنهار በሌሊትና በቀን መተካካት ውስጥ፣ لآيات በእርግጥም ተአምራት አሉ፣ لأولي الألباب ለአእምሮ ባለቤቶች። ይሄ ዘመናዊ የሚባለው ህይወት ስንት ነገራችንን እንደነጠቀን አስቡት። ጧት ማታ የመብራት ብርሃን ከሞላ ጎደል ያገኛል። ጨረቃን አያስተውልም፣ ፀሐይን ከዋክብቱን አይመለከትም፣ ሰማይን አያይም። ሁለ ነገሩ ተፍተፍ የሚለው ስለ ዱንያ ብቻ ነው የሚከንፈው ሰው ልጅ በአሁኑ ሰዓት። የገበሬ ያክል የገጠሬ ያክል ዙሪያ ገባውን እየተመለከተ አይደመምም፣ አያስተነትንም፣ ተፈኩር አያደርግም። إن في خلق السماوات والأرض ሰማያትና ምድር አፈጣጠር ውስጥ ለምንድን ነው የሚነግረን? እንድናስተውል እኮ ነው። እናስተውላለን ወይ? እየጋበዘን ነው ያለው። በሰማያት በምድር አፈጣጠር ውስጥ በቀን በሌሊት መተካካት ውስጥ በእርግጥም ተአምር አለ። ለማን? ለሚያስተውሉ አእምሮ ላላቸው ህሊና ላላቸው አካላት። ነገሮች ስለተለመዱ ዘንግተናቸዋል እንጂ የሐቂቃ ብናስተውል የሚገርም ነገር አለው እኮ። እስኪ ሌሊቱ ሁሌ ሌሊት ሆኖ ቢቀር በዚያው ብርሃኑ ሁል ጊዜ ቀን ብቻ ሆኖ ቢቀር ሌሊት ባይኖር ምንድን ነበር የሚሆነው? ምድር በምታረገርግ ብትሆን የመሳሰሉ በርካታ ፈለኩን ብናስተውል ዙሪያ ገባውን ተራራ ግዙፍ የሆኑ ፍጥረቶችን ብንመለከት ብዙ የሚያስተውሉት የሚያስታውሱት ነገር አላቸው። የሚያስተምሩት ነገር የአላህን ሀያልነት፣ የአላህን አንድነት፣ ተውሂዱን፣ ይህን በመፍጠር ላይ ብቸኛ የሆነ ጌታ በብቸኝነት ሊመለክ እንደሚገባው ያስታውሳሉ። እና ለአያት ሊኡሊል አልባብ አለዚነ የዝኩሩነ አላህ እነዚህ አላህን የሚያወሱ የሆኑት የአእምሮ ባለቤቶች የተባሉት አለዚነ የዝኩሩነ አላህ እነዚህ አላህን የሚያወሱ የሆኑት ናቸው። ቅያመን ቆመው፣ ወቁዑደን ተቀምጠው፣ ወዓላ ጁኑቢህም በጎኖቻቸውም ተጋድመው ጧት ማታ አላህን የሚያወሱ የሆኑ ሰዎች ናቸው። ፊ ጀሚዕ አሕዋሊህም በሁለ ነገራቸው በሁሉም ሁኔታቸው አላህን ያወሳሉ። አለዚነ የዝኩሩነ አላህ ዚክር እዚህ ቦታ ላይ ሁሉንም አይነት ዚክር ያካትታል፣ ሶላትን ጭምር። ሶላትን ጭምር ስንል ምን ይመጣል? ዕምራን ብን ሑሰይን ረዲየላሁ ዐንሁ ኪንታሮት ነበረባቸውና ቆመው ለመስገድ እየተቸገሩ ለነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب፣ ቆመህ ስገድ፣ ካልቻልክ ተቀምጠህ፣ ካልቻልክ በጎንህም ተጋድመህ ቢሆን ስገድ ብለው ተናግረዋል። የፈለግኩት ምንድን ነው? ሶላትም ራሱ እዚህ ውስጥ ይገባል። ቆመው ተቀምጠው በጎናቸውም ሆነው አላህን ያወሳሉ የሚለው ውስጥ ሶላትም ይካተታል። በህመም ምክንያት መቆም ያቃታቸው ወይም ደግሞ ጤነኛም ሆነው የሚሰገደው ሶላት ፈርድ ካልሆነ ተቀምጦ መስገድ ይቻላል። አጅሩ በግማሽ ይቀንሳል። አጅሩ በግማሽ ይቀንሳል እንጂ ተቀምጦ መስገድ ይቻላል። እሺ፣ ويتفكرون في خلق السماوات والأرض በሰማያትና በምድር አፈጣጠር يتفكرون ያስተነትናሉ፣ ያስተውላሉ። ምንድን ነው የሚጠቁመን? الذين يذكرون الله ስንል ዚክር ምንድን ነው? ዒባዳ ነው አይደለ? ويتفكرون ስንል ተፈኩር ምንድን ነው ማለት ነው?
ልክ እንደዚሁ ዒባዳ ነው። ይህንን ዒባዳ እናስተውለዋለን ወይ? አስበነው የጌታችን አፈጣጠር ከምንመገባቸው ምግቦች አይነታቸው ከበዙ ፍራፍሬዎች፣ ሌሎችም የሚታረዱት እንስሳት ሕይወት አላቸው። ለእኛ ስለገራቸው በዚህ መልኩ ነፍሳቸው ተጠፍቶ መመገብ መፈቀዱ፣ ግመልን ያክል ግዙፍ ተራራ የሚያክል ፍጡር ሕፃን ልጅ ሲጎትተው ምንድን ነው የሚያመላክተን? ብዙ እንድናስተውል የሚጋብዙ ነገሮች አሉ። የአላህን ሀያልነት የሚያመላክቱ እናት ለልጇ የምትሆነው ሌላው በሰውነት ዓለም ቀርቶ በሰው ዓለም ቀርቶ እንስሳት ጋር እንኳን እንዴት ነው የሚሆኑት? አድጎ ይጦረኛል ብላ አይደለም እናት ለልጇ እንደዛ የምትሆነው እንስሳቶች ዘንድ ምንም አስብ አይደለም። ግን እንዴት ነው የምትሆነው? ዶሮ ለጫጭቶቿ እንዴት ነው የምትሆነው? ምን የምታገኘው አለ ከልጆቿ? ምንም የለም። የአላህን ሀያልነት ነው የሚያሳየን። እንዲህ አይነቱ ጥብቅ የሆነ ትስስር ቦንድ ባይኖር ኖሮ ወላጅና ልጅ በዚህ መልኩ ባይጠብቅ ኖሮ ልጆች ማን ያሳድጋቸው ነበር? ብዙ የሚያመላክቱን ነገሮች አሉ እና ተፈኩር በራሱ ዒባዳ ነው። አላህ ወደዚህ እየጋበዘን ነው ያለው። ረበና ጌታችን ሆይ ይላሉ እነዚህ በዚክር ላይ በተፈኩር ላይ የሚጠመዱ የአእምሮ ባለቤቶች የሆኑ ሰዎች ጌታችን ሆይ ማ ኸለቅተ ሃዛ ባጢለን ይህንን ለከንቱ አልፈጠርክም ይላሉ። ለዓላማ ነው የፈጠርከው። ሱብሓነከ ጥራት ይገባህ ከምንድን ዐን ኩል ማ ላ የሊቁ ቢጀላለቲክ ለልቅናህ ከማይገባ ነገር ሁሉ ጥራት ይገባህ። ፈቂና ጠብቀን፣ ዐዛበ ናር የእሳትን ቅጣት ጠብቀን አንችልም። ካንተ ወደ አንተ ነው የምንሸሸው። ቀደም ብሎ የተገለጸው ረበና ማ ኸለቅተ ሀዛ ባጢለን ሱብሓነክ ተወሱል አለ በዚህ ውስጥ። ፈቂና ዐዛበ ናር የእሳትን ቅጣት ጠብቀን። ረበና ጌታችን ሆይ ረበና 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 የሚለውን የሚደጋገመው ምንድነው የሚጠቁመን? ተወሱል ነው ያለው በዚህ ውስጥ። ዱዓችን ተቀባይነት ያገኝ ዘንድ ከሚያግዙ ነገሮች አንዱ በአላህ መልካም ስሞችና መገለጫዎቹ ተወሱል ማድረግ ነው፣ መቃረብ ነው። እና እዚህም ላይ ይህን እናገኛለን። ረበና ጌታችን ሆይ ኢነከ አንተ መን ቱድኺል ናረ እሳት የምታስገባ የሆነ ሰው ፈቀድ አኽዘይተሁ በእርግጥም አዋርደኸዋል፣ የተዋረደ ነው። ወማ ሊዛሊሚነ ሚን አንሳር ለበዳዮች በእርግጥም አጋዦች ረዳቶች የሏቸውም። በዚህ መልኩ የሚዋረዱት በዳዮች ናቸው። እዚህ ላይ ፈቀድ አኽዘይተሁ የሚለውን ከፊል ዓሊሞች የተፈለገው ዘላለማዊ እሳት ውስጥ የሚዘወትሩ የሆኑ ሰዎችን ነው። በዚህ መልኩ በዳዮች ተብለው እየተጠቆሙ ያሉት ዘላለማዊ የሆነ እሳት ውስጥ ነዋሪ የሆኑት ከሃዲዎች ሙሽሪኮችን ነው ይላሉ። ረበና ጌታችን ሆይ ኢነና ሰሚዕና እኛ በእርግጥም ሰምተናል፣ ሙናዲየን ተጣሪን ሰምተናል፣ ዩናዲ ልልኢማን ለኢማን ሲጣራ ሰምተናል። ለኢማን የሚጣራን ተጣሪን ሰምተናል። አብዛኞቹ ሙፈሲሮች ተጣሪው ማናቸው ይላሉ? ረሱል ሰለላሁ ዐለይሂ ወሰለም። ሌሎች ደግሞ ቁርአን ነው የተፈለገው። ምክንያቱም ሁሉ ሰው መቼም ነቢዩን ሰለላሁ ዐለይሂ ወሰለም አላገኘም። ስለዚህ ቁርአንን አግኝቶ እየተማረ ያለው ለሱ ጥሪውን እያደረገለት ያለው ቁርአን ነውና ይሄ ነው የተፈለገው ብለው ያስቀምጧሉ። የሚራራቅ ነገር አይደለም። ረበና ኢነና ሰሚዕና ጌታችን ሆይ እኛ ሰምተናል፣ ሙናዲ ዩናዲ ልልኢማን ተጣሪ ወደ ኢማን ሲጣራ ሰምተናል። አን አሚኑ ቢረቢኩም በጌታችሁ እመኑ የሚልን ተጣሪ ሰምተናል። ፈአመና ስለሆነም ጥሪውን ተቀብለን አምነናል። ረበና ጌታችን ሆይ ፈግፊር ለና ዙኑበና ስለሆነም ኃጢአቶቻችንን ማርልን፣ ወከፍር ዐና ሰይአቲና ክፉ ስራዎቻችንንም አርግፍልን አብስልን። እሺ እዚህ ውስጥ ደግሞ ሌላ አይነት ተወሱል አለ። በምንድን ነው? ረበና ኢነና ሰሚዕና ሙናዲየን ዩናዲ ልልኢማን አን አሚኑ ቢረቢኩም ፈአመና። በዚህ ውስጥ ምን አለው? ተወሱል አለው። በምንድን? በኢማን ማለት ነው። በመልካም ስራ ሰው ሊወሰድ ይችላል። ወተወፈና ግደለንም ፍጻሜያችንን አድርግልን፣ መዓል አብራር ከደጋጎች ጋር አድርግልን። ምን ማለት ነው? ወአልሒቅና ቢሳሊሒን ማለት ነው። ከደጋጎቹ ጋር አስጠጋን፣ ከነቢያት ከሷሊሖች ጋር አድርገን ማለት ነው። ከነሱ ጋር አጎራብተን። ረበና ጌታችን ሆይ ወአቲና ስጠንም ማ ወዐድተና ቃል የገባህልንን ዐላ ሩሱሊከ በመልእክተኞችህ አንደበት ወላ ትኽዚና አታዋርደን፣ يوم القيامة በትንሣኤ ቀን አታዋርደን። إنك لا تخلف الميعاد አንተ ቀጠሮን አንተ ቃልን አታፈርስም ይላሉ። فاستجاب لهم በዚህ መልኩ ዱዓ የሚያደርጉ በዚህ መልኩ የሚማጸኑ ሰዎችን فاستجاب لهم ربهم ጌታቸው ጥሪያቸውን ተቀበላቸው፣ ጌታቸው ተማጽኗቸውን ተቀበላቸው። ምን ሲል? أني እኔ لا أضيع አላጠፋም عمل عامل منكم ከእናንተ የሆነን የሰሪን ስራ ዒባዳ አላጠፋበትም። من ذكر أو أنثى ከወንድም ይሁን ከሴት የተሰራን መልካም ስራ አላጠፋም። بعضكم من بعض ከፊላችሁ ከከፊሉ ነው ማለት ምንድን ነው የተፈለገው? كلكم ሁላችሁም على حد سواء ተመሳሳይ ደረጃ ነው ያላችሁ በዚህ ላይ في الثواب والعقاب አጅር በማግኘት ላይ ቅጣት በመከተል ላይ ሰዎች ጾታቸው መነሻ አድርጎ ወይም ሌላ መነሻ ተደርጎ ምን አይሆኑም፣ ጎሳ መነሻ ተደርጎ የሚያገኙት አጅር ወይም በጥፋታቸው የሚከተላቸው ቅጣት ልዩነት አይኖርም። بعضكم من بعض ከፊላችሁ ከከፊላችሁ ሲባል ይሄ ነው የተፈለገው። فالذين هاجروا እነዚያ የተሰደዱት ሰዎች وأخرجوا من ديارهم ከዚያም ከሀገራቸው የተባረሩ የተወጡ የሆኑት وأوذوا የተንገላቱ የተቸገሩ የሆኑትም አዛ የተደረጉ የተንገላቱ የሆኑትም في سبيلي በእኔ መንገድ ማለት ለኢስላም ሲሉ ለተውሂድ ሲሉ አዛ የተደረጉ ሰዎችም وقاتلوا ለተውሂድ ለኢስላም ሲሉ የተጋደሉ وقتلوا የተገደሉም ይህን ሁሉ መስዋዕትነት የከፈሉ لأكفرن عنهم سيئاتهم በእርግጥም ክፉ ስራዎቻቸውን አብስላቸዋለሁ፣ አረግፍላቸዋለሁ። ولأدخلنهم በእርግጥም አስገባቸዋለሁ جنات ጀነቶችን تجري من تحتها الأنهار ከስሮቻቸው ወንዞች የሚፈሱባቸው የሆኑ። በጀምዕ ነው ያደረኩት። ለምን የቀረበው በምን መልኩ ነው? جنات ተብሎ ነው የተገለጸው፣ ጀነቶች ተብሎ ነው የተገለጸውና ከስሮቻቸው ወንዞች የሚፈሱባቸው ثوابا من عند الله ከአላህ የሆነ ምንዳ ከአላህ የሆነ ሽልማት ነው ይሄ። والله አላህ عنده حسن الثواب ከሱ ዘንድ ምን ያማረ የሆነ ምንዳ የሥራ ዋጋ አለ። لا يغرنك አይሸንግልህ አያታልህ تقلب الذين የነዚያ ሰዎች የነዚያ መንፈላሰስ የነዚያ መንሸራሸር አያታልህ አያዘናጋህ። كفروا የነዚያ የካዱት ሰዎች መንፈላሰስ في البلاد ከሀገራት ሀገራት በየሀገራቱ መንፈላሰስ አያዘናጋህ። በእነሱ ሁኔታ አትቋምጥ። እነሱን እያየህ ሌላ ስሜት ውስጥ አትግባ። በአሁኑ ሰዓት የምናየው ነው። በርካታ የክህደት ሀገራት የክህደት ህዝቦች በዱንያ ጉዳይ ብዙ የተሻለ የሚባል ነገር ላይ ይታያሉ። ከሀብት ከእንዲህ አይነት መሰል ነገሮች በልጠው ሊታዩ ይችላሉ። لا يغرنك تقلب الذين كفروا في البلاد። ምንድነው እዚህ ላይ ያለው? ማጽናኛ ነው ያለው። ይሄ ጠፊ ነው፣ ጤዛ ነው፣ በዚህ አትዘናጋ፣ ከምንም አትቁጠረው። ይሄው ነው ያላቸው ደመወዛቸው፣ ይሄንኑ እየተጣቀሙ ያሉት። መታዑን ቀሊል ጥቂት የሆነ መጣቀሚያ ነው፣ ትንሽ መጣቀሚያ ነው ማለት ዘላቂነት የለው፣ ረጋፊ ነው። ثم ከዛ በኋላ መእዋሁም ጀሃነም መኖሪያቸው ጀሃነም ነው። ወቢእሰ ልሚሃድ ምን የከፋ ምንጣፍ ነው፣ ምን የከፋ መኖሪያ ነው፣ ማረፊያ ነው። ላኪን አለዚነ ተቀው ረበሁም ነገር ግን እነዚያ ጌታቸውን የፈሩ የሆኑት ለሁም ጀናቱን ለእነሱ ጀነቶች አሏቸው ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቻቸው ወንዞች የሚፈሱባቸው የሆኑ ኻሊዲነ ፊሃ በውስጣቸው ዘውታሪዎች ሲሆኑ ኑዙለን መስተንግዶዎች ናቸው። ሚን ዕንዲላሂ ከአላህ ዘንድ ወማ ዕንደ አላህ ከአላህ ዘንድ ያለው ኸይሩን በላጭ ነው ሊልአብራር ለደጋጎች ለመልካም ሰሪዎች ማለት ነው። ወኢነ ሚን አህሊል ኪታብ ከመጽሐፉ ሰዎች ውስጥ ለመን ዩእሚኑ ቢላህ በእርግጥም በአላህ የሚያምን አለ። ወማ ኡንዚለ ኢለይኩም ወደ እናንተ በተወረደውም በቁርአን የሚያምንም አለ። ወማ ኡንዚለ ኢለይህም ወደ እነሱ በተወረደውም የሚያምን አለ፣ ተውራትና ኢንጅል። ኻሽዒነ ሊላህ ለአላህ ፈሪዎች የሆኑ ታዛዦች የሆኑ በዚህ መልኩ የሚያምኑ ያጋጥማሉ። ቀድመው የሁዳ ወይም ነሳራ ውስጥ ሆነው ከዚያ ኢስላምን የሚቀበሉ ሰዎችን ለመጠቆም እንጂ በእምነታቸው ላይ ያሉ ሰዎችን ለማለት አይደለም። እዚያው እምነታቸው ላይ ካሉ በቁርአን አላመኑም፣ በረሱል ሰለላሁ ዐለይሂ ወሰለም አላመኑም። ስለዚህ የተፈለገው ከነዚያ የመጽሐፉ ተከታይ ከሆኑ ሰዎች አላህ እያወደሳቸው ነው። ቀድሞ በዚህ እምነት ላይ ሆነው ወደ ኢስላም የሚመለሱ ሰዎች እንዲያውም አጅራቸው እጥፍ ነው የሚሆነው ነው የተባለው። በዚህ መልኩ የሚሰልሙ ሰዎች የተለየ ሽልማት እንዳላቸው የሚያበረታታ መልእክት አለው እና ከመጽሐፉ ሰዎች ውስጥ በእርግጥም በአላህ የሚያምን፣ ወደ እናንተ በተወረደው ቁርአን የሚያምን፣ ወደ እነሱ በተወረደው መጽሐፍ ማለትም ተውራትና ኢንጅል የሚያምን አለ። ኻሽዒነ ሊላህ ለአላህ ፈሪዎች የሆኑ፣ ላ የሽተሩነ አይገዙም አይሸምቱም፣ ቢአያቲላህ በአላህ አንቀጾች ተመነን ቀሊላ ርካሽ የሆነን ዋጋን አይገዙበትም። እውነትን እያወቁ አላፊን ጥቅም አስበው እውነትን አይደብቁም። በመጽሐፋቸው ውስጥ ያለን እውነት ወገንተኝነት ይዟቸው፣ ዱንያዊ ጥቅም ይዟቸው፣ ስልጣን ፈልገው፣ ማዕረግን ፈልገው እዚያ ውስጥ በመቆየታቸው የሚገኙ የትኞችን የጥቅም አይነቶች በማሰብ እውነትን አይደብቁም። አንዳንዶች እውነትን እያወቁት የያዙት እምነት ባጢል እንደሆነ እየተረዱ ሃይማኖት መቃየር ምንድን ነው? አይ አሁን ብሰልም እናቴ እንዴት ነው የምትሆነው የሚሉ አሉ። ውስጣቸው እያመነ እውነቱ እየተረዱ የከበዳቸው እንዲህ አይነት ነገር ነው። እነ ሙስዓብን ማሰብ ነው። እናቶቻቸውን ጥለው እኮ ነው። ሌሎችንም ታላላቅ ሰሓቢዮች ስንት ፈተና ነው የደረሰባቸው። ከወላጆቻቸው ተነጥለው ነው። ሌላው ቀርቶ ዝም ብሎ መተው አይደለም፣ ጂሃድ ላይ እስከሚፋለሙ ደርሰዋል፣ ከቤተ ዘመዶቻቸው ጋር ጭምር ማለት ነው። ስለዚህ ለየትኛውም ዱንያዊ ጠፊ ነገር ሲሉ እውነትን አይደብቁም። አብዛኞቹ ጋር እንደሚታየው አይደሉም እዚህ ላይ የተጠቀሱት ለማለት ነው። ወኢነ ሚን አህሊል ኪታብ ሚን ምንድነች? ሊተብዒድ ከፊል አሉ። በዚህ መልኩ ከብዙሃኑ አላፊን ጥቅም አስበው እውነትን ከሚጨፈልቁት በተለየ ለእውነት እጅ የሚሰጡ፣ በአላህ የሚያምኑ፣ በቁርአን የሚያምኑ፣ በእነሱ መጽሐፍ ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም የተሰጡ ጥቆማዎችን ፍንጮችን አሚን ብለው የሚቀበሉ አሉ። አላህን የሚፈሩ የሆኑ አኺራ የሚያሳስባቸው እነዚህ እውነትን በርካሽ ኃላፊ ጥቅም የሚለውጡ አይደሉም። ላ የሽተሩነ ቢአያት ላሂ ተመነን ቀሊላ ኡላኢከ እንዲህ አይነት ሰዎች እነዚህ ለሁም አጅሩሁም ዕንደ ረቢህም ለእነሱ ከጌታቸው ዘንድ ምንዳቸው አለ። በተጨባጭ የተረጋገጠ ነው። አላህ ይመነዳቸዋል። ኢነላሃ አላህ ሰሪዑል ሒሳብ ምርመራው ፈጣን የሆነ ጌታ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ እስቢሩ ታገሱ፣ ትዕግስት ይኑራችሁ። በዒባዳ ላይ ታገሱ፣ ወንጀልን በመራቅ ላይ ታገሱ፣ ትእዛዝን በመፈጸም ላይ እንዲሁም ዐላ አቅዳሪላሂ አልሙእሊማ አሳማሚ በሆኑ ቀደሮች፣ ውሳኔዎች ላይ በህይወታችሁ ላይ በሚገጥሙ ነገሮችም ላይ ታገሱ፣ ትዕግስት ይኑራችሁ። ስለ ሶብር ስናወራ ከፊታችን ቀድሞ የሚመጣው ብዙ ጊዜ ለነፍሳችን የሚከብዱ ፈተናዎች ገጥመው በዛ ላይ መታገስን ነው። ይሄ አንድ የሶብር አይነት ነው። ሶብር ለሶስት ይከፈላል። ትዕዛዛትን በመፈጸም ላይ ያለ ሶብር፣ ሁለተኛ ወንጀሎችን በመራቅ ላይ ያለ ሶብር ትልቅ የሆነ ሶብር ነው። ይሄም ስንቱ ራሱን ማሸነፍ አቅቶት መጽናት አቅቶት ነፍስያውን ተከትሎ ወንጀል ላይ እየወደቀ ነው ያለው። በሌላ በኩል ደግሞ አሳማሚ የሆኑ የአላህ ውሳኔዎች በህይወቱ ላይ ሲገጥሙ በዛ ላይ ያለ ሶብር አለ። ሶስቱንም ይመለከታል። ይሄ እናንተ ያመናችሁ ሆይ እስቢሩ ወሳቢሩ፣ እስቢሩ ታገሱ፣ ወሳቢሩ ተበራቱ ተጠናከሩ፣ ወራቢጡ ለጂሃድ ተሰለፉ፣ ወራቢጡ በጂሃድ ቁልፍ ኬላዎች ቦታዎች ላይ ተሰለፉ ተዋጉ። ጂሃድ የምንሸማቀቅበት አይደለም። በአሁኑ ሰዓት እንደ ጂሃድ የተጠለሸ የኢስላም ክፍል የለም። ለዚህ መጠልሸቱ ደግሞ ቀዳሚ ሰበቦች ሙስሊሞች ራሳችን ነን። ለምን ጂሃድን በሚያጠለሽ መልኩ ውል አልባ የሆኑ የተጃጃሉ ከዑለማ አስተምሮ የራቁ ተግባራት በጂሃድ ስም እየተፈጸሙ ነው። መስጂዶች ሳይቀር ፍንዳታ ይፈጸምባቸዋል። አንድ ባለስልጣን ለመግደል ተብሎ ሰጋጆች አጠቃላይ የሚገደሉበት፣ ሰላማዊ ተሳፋሪዎች አብረው የሚጨፈጨፉበት የሆነ አካል ለማጥቃት ተብሎ ከዛም አልፎ ምንም አይነት ከጦርነት ጋር ንክኪ የሌላቸው ሙስሊሞች እንኳን ባይሆኑ እነሱን ማጥቃት ኢስላም ይህን ሁሉ አይፈቅድም። በጂሃድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሲያዘምቱ አደራ ይሰጡ ነበር። ሴቶችን እንዳትነኩ፣ ህፃናት እንዳትነኩ፣ አዛውንቶችን እንዳትነኩ፣ ቤተ እምነቶች የተጠለሉ ሰዎችን እንዳትነኩ። አስቡት፣ ይሄ ሁሉ ማሳሰቢያ ያለው ሃይማኖት ዛሬ ጭራቅ ተደርጎ ነው የተሳለው። በቃ ከዚህ ጋር በየቦታው ሬዲዮ ከፍተን የምንሰማው ምንድን ነው? እዚህ ቦታ ላይ አጥፍቶ መጥፋት እንደዚህ ተከሰተ፣ እዚህ ቦታ ላይ እንደዚህ ተማሪዎች ተጠለፉ፣ እዚህ ቦታ ላይ እንደዚህ ሴቶች ተወሰዱ። ዘግናኝ የሆኑ ጥፋቶች በኢስላም ስም ይፈጸማሉ። እነዚያ እስላምን ማጠልሸት የሚፈልጉ አካላት፣ ህዝባቸው በከፍተኛ ሁኔታ እየሰለመባቸው የተቸገሩ አካላት ኢስላም በጎራዴ ጫፍ ነው የተስፋፋው እያሉ የሚነዙት ፕሮፓጋንዳ አደጋ ላይ ወድቆባቸዋል። ምክንያት ያለ አንድ ሰይፍ ኢስላም አሜሪካን፣ አውሮፓን እያጥለቀለቀ ነው ያለው፣ እየገባ ነው ያለው። ነገር ግን ይህንን ወደ ኢስላም እየጎረፈ ያለ ህዝባቸውን ማስፈራሪያ እያደረጉት ነው ያሉት። ምኑን? በአንዳንድ ቂላቂሎች እየተፈጸመ ያለውን ጭራቃዊ ተግባር ማለት ነው። እየቀረበ ያለው በምን ስም ነው? በጂሃድ ስም። ነገር ግን እነሱ አጠለሹት ብለን ጂሃድን አናፍርበትም። የዲናችን ክፍል ነው። ተማሪዎች በዚህ የተነሳ ክፍል ውስጥ ስለ ጂሃድ ሲነሳ ላባቸው ይመጣል፣ ይጨናነቃሉ። ጂሃድ ማለት የሽብር ተለዋጭ ስም ሆኖ ስለቀረበ ማለት ነው። ይህን በድፍረት መናገር ያስፈልጋል። ጂሃድ ልክ እንደ ሶላቱ ልክ እንደ ዘካ የምናምንበት የዲናችን ክፍል ነው። ፈጽሞ አናፍርበትም። ነገር ግን ጂሃድ ማለት ዝም ብሎ አዛውንቶችን ሰው እርጥብ ከደረቅ ሳይለዩ መጨፍጨፍ አይደለም። የራሱ ህግና ደንብ አለው። ለሶላት ህግና ደንብ እንዳለው፣ ለዘካ ህግና ደንብ እንዳለው፣ ለሐጅ ህግና ደንብ እንዳለው፣ ጂሃድ ህግና ደንብ አለው። ማንም የሰፈር ጎረምሳ ጀናባውን እንዴት ማውረድ እንዳለበት የማያውቅ ሁሉ እየተነሳ የሚያውጀው የሰፈር ጥል አይደለም ጂሃድ። ዑለማዎችን ካማከሩ በኋላ የሚፈጸም ነው። እነዚህ እንዲህ አይነት የተሳከረ አካሄድ ውስጥ የገቡ ሰዎች ከማንም በላይ ጠላት የሚያደርጉት ማን ነው? ዑለማዎችን። ፈውዛንም ብናገኘው አንገቱን ቆርጠን ነበር የምንጠለው እያሉ የሚፎክሩ ሰዎች ናቸው። ከሃዲዎች የበለጠ ጠላት ያደረጉት በዚህ የተሳከረ አካሄዳቸው ላይ እንቅፋት የሆኗቸውን ዑለማዎችን ነው ጠላት የሚያደርጉት። ለምን? ስለሚያጋልጧቸው ማለት ነው። አብዛኛው የዚህ ጥፋት ሰለባዎችም ሙስሊሞች ናቸው። 80% የእንዲህ አይነት የሽብር ተግባር ሰለባዎች ሙስሊሞች ናቸው። ነገር ግን ባለማወቅ የሚፈጸመው ኢራቅ ላይ ሲሆን እዚህ ያለ ሙስሊም ሳያውቀው ይጨፍራል። ይህን ያክል ሰው ተገደለ። ገበያ ላይ አፈንድተው እስኪ የኛ ወንድም ቤተሰብ ቢሆን የተገደለው እንደሰትበታለን። የሆነ ቦታ ላይ ይሄዳሉ። ምንም ነገር ንክኪ የሌላቸው ህፃናትን ይገላሉ፣ ሴቶችን ይገላሉ። የትኛው ሃይማኖታችን ነው በዚህ መልኩ የሚፈቅድልን? የሃይማኖታችን ክፍል ነው። የትኛው ትዕዛዝ ነው በዚህ መልኩ የሚፈጸመው? በደመ ነፍስ ማለት ነው። ኢስላም በዚህ ዘመን በእነዚህ ሰዎች የተፈጸመበት ማጠልሸት እጅግ የከበደ ነው። እጅግ አደገኛ የሆነ ነው። ስራዬ ብለው የጠላት አጀንዳ ፈጻሚ ሆነዋል። በእንዲህ አይነት ሰበብ የተነሳ ምን እስከሚሆን በርካታ መዳሪስ ትምህርት ቤቶች እስከሚዘጉ፣ መስጂዶች እስከሚዘጉ፣ የኸይር ስራዎች የገንዘብ ቁጥጥር እጅግ የጠበቀ በመሆኑ የተነሳ መስጂድ የሚሰራ እስከሚጠፋ እየደረሰ ማለት ነው። ደካማ ቦታዎች ላይ ህዝብ እየከፈረ ከጎናቸው የሚቆም ህዝብ ወገን እስከሚጠፋ እየደረሰ ነው ያለው። ለምን? እንዲህ አይነት ቦታ ለመርዳት ገንዘብ ሲልክ ሽብር እያገዝክ ነው፣ ሽብርተኞችን እየደገፍክ ነው ተብሎ ክትትል ይደረጋል። የሐቂቃም ሰዎች በዚህ አይነት ስራ ላይ የተሰማሩ በመኖራቸው የተነሳ አብሮ የኸይር እንቅስቃሴዎችም እንቅፋት ገጠማቸው። እሺ ወደዚሁ ስመለስ ቃሉ ስለተገናኘ እግረ መንገድ ላንሳ ብዬ እንጂ ርዕሱ ይሄ እንዳልሆነ ይታወቃል። ወራቢጡ በጂሃድም ላይ ተሰለፉ ማለት ነው። በጂሃድ ላይ ተሰለፉ እንዳልኩት የምናፍርበት አይደለም። ሀገር መከላከያ ብሎ እያሰለፈ እያሰለጠነ እኛ በጂሃድ ላይ እንዴት ነው የምናፍረው? የተለየ ነገር አለው እንዴ? እምነትን ወገንን ለመጠበቅ ተብሎ የሚደረግ ፍልሚያ ጂሃድ ይሄ ነው። እነሱ መከላከያ የሚሉት ሲያሽሞነሙኑት እንጂ ምንድን ነው? የጦር ሚኒስትር ነው እኮ መከላከያ ሚኒስትር ይሉታል ሀገሮች። ከዛ ሀገር ድንበር እያቋረጡ ሉዓላዊነት እየደፈሩ ይዘምታሉ፣ ይወራሉ። ጂሃድ ማለትም እምነትን ለማስከበር፣ እስላማዊ ግዛትን ለማስከበር፣ ሙስሊሞችን ለመጠበቅ የሚደረግ ጦርነት ነው። ይሄ ደግሞ የምናፍርበት አይደለም። ወተቁላህ አላህን ፍሩ፣ ለዓለኩም ቱፍሊሑን ትድኑ ዘንድ ዘላለማዊ መዳንን ታገኙ ዘንድ አላህን ፍሩ፣ ይሄንን አስገኙ። እመን ትድናለህ ይላሉ በየመንገዱ እየጠበቁ እመን ትድናለህ፣ ባዶ ደረቅ የሆነ የሰካራም ጥሪ ማለት ነው። እመን ትድናለህ ከተግባር ጋር ነው መቆራኘት ያለበት፣ ከተግባር ጋር መቆራኘት አለበት። እሺ ወደዚሁ ስንመለስ በእነዚህ አንቀጾች ውስጥ የቀረበው መልእክት ሌሊት ላይ የነቃ ሰው፣ ለሶላት የሚነሳ ሰው ወይም ንጋት ላይ የሚነሳ ሰው ከሚላቸው የዚክር አይነቶች ውስጥ አንዱ ይሄ ነው ማለት ነው። ይህንን እንላለን፣ መልእክቱንም አብረን እናስታውሳለን። ዱዓኡ ሉብስ ተውቢ፣ ልብስ ሲለበስ የሚደረግ ዱዓ ይህን የሚመለከት ነው ሁለተኛው ርዕሳችን። እሱም ምንድን ነው? الحمد لله الذي كساني هذا ورزقنيه من غير حول مني ولا قوة። አስቡት እንግዲህ ዲናችን በዚህ ደረጃ ገና ከእንቅልፋችን ስንነቃ ጀምረን በዒባዳ ይጀመራል። መጨረሻው ፍጻሜውን በምንድን ነው? በዒባዳ አይደለ? ስንተኛ ራሱ ዚክር እያደረግን ነው የምንተኛው። ኢስላም ይሄ ነው። አማኝ የሆነ ሰው እለቱን በዚክር ይከፍተዋል፣ እለቱን በዒባዳ ይከፍተዋል፣ መጨረሻውንም በዒባዳ ይዘጋዋል። ካፊር ገና ሲነሳ የሚለው ዚክር የለም። ሽንት ቤት ይገባል፣ እስቲንጃ የለም። በዚህ ነው አይደል የሚጀመረው? የለም፣ ዝም ብሎ ነው የሚነሳው የሚወጣው። መጨረሻው ምንም ነገር የለው። ይሄ ራሱ ራሱን የቻለ የኢስላምን ውበት የሚያሳይ ነው። ከጌታው ጋር ጥብቅ የሆነ ትስስር አለ። ሁለ ነገሩ ጌታን የሚያስታውስ ነው። الحمد لله الذي كساني هذا። ነቢዩ صلى الله عليه وسلم ምንድን ያሉት? ومن لبس ثوبا፣ አንድ ሰው ልብስን የለበሰ فقال እንዲህ ያለ የለበሰ ይህን ያለ ማለት ነው። الحمد لله الذي كساني هذا፣ ልብሱን ለብሶ ይህንን ያለ፣ ይህንን ያለበሰኝ ጌታ ምስጋና ይገባው። የአላህን ጸጋ የአላህን ኒዕማ በየአጋጣሚ እያስታወሰ ጌታውን ያመሰግናል። ورزقنيه እሱን የለገሰኝም የሆነ من غير حول مني ولا قوة፣ ያለኔ ብልሃት ያለኔ አቅም ነው የሰጠኝ። ስንቶች አሉ ይህንን ማድረግ ያቃታቸው፣ ስንቶች አሉ እያለ መልበስ ያቃታቸው፣ ስንቶች አሉ በተለያየ ምክንያት። ይህንን ያለ ሰው ቆርጠው ነው ያስቀመጡት እዚህ ሼኹ رحمه الله። غفر له ما تقدم من ذنبه፣ ከወንጀሉ ያለፈውን አላህ ይምርለታል። ተመልከቱ፣ ዚክሩ አለ፣ አላህን ማመስገን አለ። ከዚያ በተጨማሪ ለወንጀል መርገፍም ሰበብ ይሆናል ማለት ነው። دعاء لبس الثوب الجديد፣ አዲስ ልብስ ሲለበስ የሚባል ዱዓ። اللهم لك الحمد أنت كسوتنيه። ሁሉን ነገር ወደ አላህ ነው የሚያስጠጋው አማኝ። እኔ ይህን እናስገኘሁ ብሎ አይኮፈስም። ስንቶች አሉ ከሱ የበለጠ ለፍተው ያጡ፣ ሰበብ አድርሰው የተቸገሩ ያልተሳካላቸው። ሁሉን ወደ አላህ ያስጠጋል። በሱ ብልጠት አይደለም፣ እሱ የተለየ የተመረጠ ስለሆነ አይደለም፣ የአላህ ፈቃዱ ስለሆነ ነው ያገኘው። ስለሆነም ሊያመሰግነው ይገባል። اللهم لك الحمد፣ አላህ ሆይ ምስጋና ለአንተ ይገባሃል፣ ለአንተ ነው። አንተ كسوتنيه፣ አንተው ነህ ያለበስከኝ። أسألك من خيره፣ ከኸይሩ እጠይቅሃለሁ። የልብስ ኸይሩ ምንድን ነው? መቆየቱ፣ ከተለያዩ ነገሮች፣ ከጎጂ ነገሮች፣ ከብርድ ሊሆን ይችላል፣ ከፀሐይ ሊሆን ይችላል፣ ከመሳሰሉ ነገሮች መከላከሉ። وخير ما صنع له፣ የተሰራለትንም ኸይር እንደዚሁ እስቲዕማሉ መጠቀሙ፣ እሱንም እጠይቅሃለሁ። وأعوذ بك፣ ባንተም እጠበቃለሁ፣ من شره ከሸሩ፣ وشر ما صنع له ከተሰራለትም ሸር ባንተ እጠበቃለሁኝ። وخير ما صنع له የተሰራለት ኸይር ማለት ከተለያዩ ልብስ የምንለብሰው ለምንድን ነው? ለተለያየ ዓላማ፣ ሀፍረተ ገላችንን ለመሸፈን፣ ጌጥ ብቻ እኮ አይደለም፣ ውበት ብቻ አይደለም፣ ከዛ ያለፈ ዓላማ ነው ያለው። ስለዚህ ይህንን ኸይር እጠይቅሃለሁ፣ ይህንን የሚያስጠቅመኝ እንዲሆን፣ እንዲሁም وخير ما صنع له የተፈለገለትን ግብ የሚያደርስ፣ በዚህ ሀፍረተ ገላውን ሸፍኖ ወደ ጌታው የሚቃረብበት፣ ሶላትን የሚሰግድበት። ለምሳሌ وأعوذ بك من شره ከሸሩ፣ وشر ما صنع له ሲባል ሐራም መሆኑ ሊሆን ይችላል፣ ነጃሳ መሆኑ ሊሆን ይችላል፣ የማይዘልቅ መሆኑ ሊሆን ይችላል። አብሮ እዚህ ውስጥ ሊታሰብ ይችላል። ወይም ለወንጀል ሰበብ ከመሆን የለበሰው ልብስ ትዕቢት የሚያወርሰው፣ በራሱ የሚኮፈስ፣ በሰዎች ላይ የሚጎረር፣ በለበሰው ልብስ ሰዎች ላይ የሚኮራ ብዙ አለ። ይሄ ከልብሱ ጋር የተቆራኘ ሸር ነው። ከዚህም ባንተ እጠበቃለሁ። ይሄ ዚክሩን እንላለን። ዚክሩ ምን ያስታውሰናል? አሁን ራሳችን ሰበር እንድናደርግ፣ ዓላማውን እንዳንዘነጋ፣ ከመስመር እንዳንወጣ፣ ወደ ሸር እንዳንገባ፣ በለበስነው ልብስ፣ ባደረግነው ጫማ፣ በተደረገ ጌጥ ሌሎች ላይ መንጠራራት፣ ወንጀል፣ አመፅ፣ ወሰን ማለፍ እንዳይከተል ዚክሩ ራሱ እያስታውሰን ነው ያለው። ራሳችንን እናስታውስበታለን። ስለዚህ ቆም ይላል። አስታዋሽ ካላገኘ የሰው ልጅ ይዘናጋል፣ የተለያየ ነገር ላይ ይወድቃል። ራሱን እየተመለከተ፣ ሽንጡን እየተመለከተ፣ ዛሬማ ወንዱ ራሱ ከሴት የበለጠ መስተዋት ላይ ሆኗል የሚያሳልፈው። ዱዓት ሳይቀር ሜካፕ እየተጠቀመ ነው ያለው። የሚገርም ጉድ፣ ብዙ ነገር እያየን ነው ያለው። ቄንጠኛ ሆኗል ብዙ ነገሩ። እየሰገደ ሳይቀር ልብሱን ማስተካከል ነው ተዓብ።
ኢማም ሆኖ እንኳን ጥምጣሙን ያስተካክላል፣ ልብሱን ወደዚያ ያደርጋል። ሰኪና የሌለው ነገር፣ ደስ የማይሉ በርካታ ነገሮች አጋጣሚ አልፎ አልፎ እኮ እናደርጋለን። ሁሉም ያደርጋል፣ ከዚህ የሚተርፍ የለም። ሁለ ነገሩ ይሄ እስከሚሆን የሚደርስ ማለት ነው። መታወቂያው እስከሚሆን የሚደርስ፣ አለባበሱ ቄንጠኛ መሆኑ የሚያስጨንቀው የሚያሳስበው፣ ሰው እንዴት ነው የሚያየኝ መለስ ብሎ እንደገና ተጨንቆ ትኩረት ሰጥቶ በዚህ ላይ የሚጨነቅ ማለት ነው። በዚህ ደረጃ ሊሆን አይገባም። الدعاء لمن لبس ثوبا جديدا አዲስ ልብስ ለለበሰ ሰው የሚደረግ ዱዓ። تبلي ويخلف الله تعالى تبلي ትለቅ ማለት ነው። ልብሷ ትለቅ። ሐዲሱ ላይ كان أصحاب النبي صلى الله عليه وسلم የነቢዩ ባልደረቦች ነበሩ። إذا لبس أحدهم ثوبا جديدا አንዳቸው አዲስ ልብስ በሚለብስ ጊዜ قيل له ከነሱ ውስጥ አንዱ ለሱ እንዲህ ይለው ነበር፣ ይባባሉ ነበር። تبلي ትለቅ፣ ويخلف الله تعالى ከፍ ያለው አላህም ይተካት ይባባሉ ነበር። ምንድን ነው تبلي ማለት? ትለቅ ማለት ምንድን ነው? እድሜውን አላህ እንዲያረዝመው ዱዓ ማድረግ ነው። በሀገራችን ምን ይባላል? አዲስ ልብስ ሲለብስ ሰው በውሃ ይለቅ ይላሉ አይደለ? ዓላማው ምንድን ነው? አላህ ያቆይህ ነው እኮ። አንተ ቀድመህ ሙተህ ልብስህ እያለ አትሙት ነው። ገና ልብስህ አዲስ እያለ አትሙት። አላህ እድሜህን ያቆየው ነው። እዚህም ላይ تبلي ልብሷ ትለቅ ማለት አንተው ላይ ሆና ትቆይ ትዝለቅ እስከምትበሰብስ አላህ ያቆይህ። ከዛም ደግሞ እንዲሁ ምን ይሁን አላህ ይተካህ ደግሞ ከዛ በኋላ። ስለዚህ በውስጡ በመቆየት በእድሜ ዱዓ ማድረግ ነው ያለው። እዚህ ውስጥ በመቆየት በእድሜ ዱዓ ማድረግ ነው። አዲስ ልብስ ለለበሰ ሰው ይህንን ዱዓ ማድረግ ጥሩ ነው፣ የሚወደድ ነው። ከሰሓቦች የተገኘ ነው። ሁለተኛው ሐዲስ እንደዚሁ አዲስ ልብስ ለለበሰ ሰው البس جديدا وعش حميدا ومت شهيدا ነቢዩ صلى الله عليه وسلم ለዑመር እብን አልኸጣብ رضي الله عنه ያደረጉት ዱዓ ነው። ቃል በቃል ብናየው البس جديدا ትዕዛዝ የሚመስል ነገር ነው ያለው። መልእክቱ ምንድን ነው? መልእክቱ ዱዓ ነው። البس جديدا አዲስን ልብስ ልበስ። የሚፈለገው አላህ አዲስ በአዲስ ላይ ይረዝቅህ። وعش ኑር፣ حميدا አመስጋኝ ሆነህ ኑር፣ አላህን እያመሰገንክ ኑር። በዒባዳ በዱዓ ላይ ይሁን ህይወትህ። ومت شهيدا ሸሂድ ሆነህ ሙት። እዚህም ላይ የሚፈለገው ምንድን ነው? ዱዓ ነው። አላህ መልካም የሆነ አሟሟትን ይወፍቅህ ነው፣ ያድልህ ነው። መልካም ከሆኑ ሞቶች የሞት አይነቶች ሁሉ ጫፍ ላይ ያለው ሸሂድነት ነው። አላህ እሱን ያድልህ። እሱ እንኳን ባይሆን አላህ መልካም የሆነን ነገር እንዲወፍቅ ዱዓ ማድረግ በውስጡ ስላለበት አዲስ ልብስ ለብሶ የተገኘ ሰው በዚህ መልኩ ዱዓ ይደረግለታል። ሐዲሱ ላይ የተወሰነ ሰነዱ ላይ ኺላፍ ያለበት።